ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎችን አስቀድማለሁ። ከዜናዎቹ ጋር ሀና መንገሻ ነኝ። በቤንሻንጉል ጉሙዝ ክልል በበጋ ወራት ከ44,000 በላይ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራዎች እንደሚከናወኑ ተገለጸ። ክልላዊ የአፈርና ውሃ ጥበቃ ስራዎች ማስጀመሪያ መርሃ ግብር የአየር ንብረት ለውጥና ሕልውናችን በተባበረ ክንድ በሚል መሪ ሀሳብ በአሶሳ ወረዳ መገሌ 34 ቀበሌ ተጀምሯል። ሙሉቀን ባልቻ ዝርዝሩን አዘጋጅቷል።
በመርሃ ግብሩ የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ እንዳሉት እያጋጠሙን ያሉ የጸጥታ ችግሮችን በመመከት የልማት ስራዎችን በተደራጀ መልኩ ማከናወን ይገባል ብለዋል። የአፈርና ውሃ ጥበቃ ስራዎች የመሬት ለምነት እንዲጨምር ፋይዳቸው የላቀ በመሆኑ የክልሉ መንግስት ስራውን በልዩ ትኩረት እንደሚመራውም አስታውቀዋል።
ጥሪ ሳያስፈልግ፣ ጉትጎታ ሳያስፈልግ ጁንታ ላይ ያሳይነው ትብብር፣ ጁንታ ላይ ያሳይነው አንድነት፣ ጁንታ ላይ ያሳይነው ህብረት መሬታችን በመጠበቅ፣ መሬታችን በማልማት፣ የአፈርና የውሃ ጥበቃ ስራ በመስራት ዳግም ድል እንድንቀናጅ በዚሁ አጋጣሚ ለማህበረሰባችን ጥሪ ለማስተላለፍ ፈልጋለሁ።
የኢፌዴሪ ግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በበኩላቸው ሀገራት በምጽዋት ስም የሀገር ሉዓላዊነትን እየተጋፉ ስለሆነ ኢትዮጵያ የምግብ ዋስትናዋን በዘላቂነት ማረጋገጥ የሉዓላዊነቷ ቁልፍ ጉዳይ አድርጋ መስራት ላይ እንደምትገኝ አስታውቀዋል።
የምግብ ዋስትናን ማረጋገጥ የሉዓላዊነታችን ቁልፍ ጉዳይ መሆኑን ማወቅ ይገባናል። ለምግብ ዋስትና መረጋገጥ ደግሞ የተፈጥሮ ሀብታችን በአግባቡ መጠበቅ አለበት። አፈሩ ሳይሸረሸር ለምነቱ ሳይከላ መጠበቅ አለበት። ውሃውን በማሳችን አቁረን አስቀምጠን ደለል ግድቦቻችንን እንዳይሞላ መከላከል ይኖርብናል።
በአሁኑ ወቅት በኢትዮጵያ በጦርነቱ ምክንያት በችግር ላይ ለወደቁ ከ7.6 ሚሊዮን በላይ ዜጎችን መርዳትና እንዲቋቋሙ ሁሉም የበኩሉን ድርሻ እንዲወጣ የጠየቁት ፕሮፌሰር ኢያሱ በበጋ ወራት በሚከናወኑ የመስኖ ልማት ስራዎች ትርፍ ምርት እንዲመረት በትጋት እንዲሰራም ጥሪ አቅርበዋል።
በዚህ የበጋ ግብርና በምንሰራው ስራ ከኛ ከራሳችን እዚህ አካባቢ ካለው ሕዝብ አልፎ ለሌላው በተለይም ለተፈናቀለው ሕዝብ ጭምር ምግብ ሊሄድ የሚችለው ትርፍ አምርተን ከኛ ያለፈ ለገበያና ለሌላው ሊተርፍ በሚችል መልኩ ስለሆነ አምና ከሰራችሁት፣ አቻምና ከሰራችሁት፣ ከዚህ በፊት ከለመዳችሁት ተለምዷዊ አሰራር ወጣ ባለ መልኩ በጦርነት አውድ ውስጥ እንዳለን አስባችሁ የበጋ ግብርናውንም የክረምት ኤክስቴንሽን ስራውንም የተፋሰስ ልማቱንም በተባበረና በተቀላጠፈ በወኔና በቁጭት መንፈስ ተነስታችሁ እንድትሰሩ በፌደራል የግብርና ሚኒስቴር ስም አደራ ለማለት እወዳለሁ።
በተያዘው የበጋ ወራት በክልሉ ከ44300 በላይ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራዎች ይሰራሉ ያሉት የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ሐሊፋም እቅዱን ለማሳካትም ትኩረት ተደርጎ ይሰራልም ብለዋል። ሁሉም ወረዳዎች የአፈርና ውሃ ጥበቃ ስራዎችን በተደራጀ መልኩ እንዲያስቀጥሉም የቢሮ ኃላፊው ጥሪያቸውን አቅርበዋል። በአሶሳ ወረዳ መገሌ 34 ቀበሌ በተጀመረው ክልላዊ የአፈርና ውሃ ጥበቃ ስራዎች ማብሰሪያ መርሃ ግብር ላይ የተሳተፉ አርሶ አደሮች ባለፉት ዓመታት ባከናወኗቸው የአፈርና ውሃ ጥበቃ ስራዎች ተጠቃሚ የሆንን ነው ብለዋል።
ውጤቱ አንደኛ መሬት ያው ራቁቷን የሆነችው መሬት ልብስ እየለበሰች ነው፣ በደን እየተሸፈነች ነው። ጎርፍ እና ንፋስ ተጠርጎ የሚሄደው እየተጠበቀ ያለበት ሂደት በጣም መሬቱ ውበት እየሰጠና በደን ተጠብቆ ያለበት ሂደት ነው ያለው። ጥቅሙ በዚህ እንግዲህ እዛ ውስጥ ያው ለእንስሳት መኖ፣ ለንብ እርባታ በተለያየ መልኩ በቃ የሚያስፈልጉትን እጽዋቶች በመትከል በእርከኑ ላይ በተፋሰሱ ላይ እየተጠቀምን ያለንበት ሂደት ነው ያለው።
ከባለፉት ዓመታት ያገኘነውን ልምድ በማስቀጠል ለም ምድርን ለቀጣዩ ትውልድ የማስተላለፍ ኃላፊነትን እንደሚወጡም አርሶ አደሮቹ አስታውቀዋል።
ቀጣይነት እድሜ ልክ ይሄን እናከናውናለን ብለን ነው የምናስበው። ህዝባችንም ተዘጋጅቶበት በየአመቱ እያከናወነ ነው ያለው። ቢቀጥልም ያው ይቀጥላል ነው።
ሪፖርተራችን ስዩም እምቢያለ ዘግቧል።
የኮሮና ቫይረስ ወረርሽኝ እየተባባሰ ስለመሆኑ እምነቱ ቢኖራቸውም በጥንቃቄ ላይ ግን ከፍተኛ ቸልተኝነት እንዳለባቸው ያነጋገርናቸው የአሶሳ ከተማ ነዋሪዎች ተናገሩ። ስዩም እምቢያለ።
ወረርሽኙ መከሰትን ተከትሎ በተደረጉ የመጀመሪያዎቹ የጥንቃቄ መልእክቶች ህብረተሰቡ በወሰደው ቁርጠኝነት ወረርሽኙን በተወሰነ ደረጃ መግታት ቢቻልም አሁን ላይ ባህሪውን እያቀያየረ ዳግም ማገርሸቱ አሳሳቢ ደረጃ ላይ መድረሱም በተለያዩ የመገናኛ ዘዴዎች እየተገለጸ መሆኑ ይታወቃል። የክልሉ ብዙኃን መገናኛ ድርጅት በአሶሳ ከተማ ገበያ ተገኝቶ ባደረገው ምልከታም ህብረተሰቡ አሁናዊው የኮቪድ-19 ወረርሽኝ መባባስን ለመከላከል የሚያስችል ጥንቃቄ እያደረገ አለመሆኑን ለመታዘብ ችሏል። በወረርሽኙ ዙሪያ ያነጋገርናቸው ነዋሪዎችም የኮሮና ቫይረስ በተከሰተባቸው የመጀመሪያዎቹ ጊዜያት የነበረው መደናገጥና ጥንቃቄ አሁን ላይ ሙሉ ለሙሉ በሚባል ደረጃ ስለመቋረጡ ተናግረዋል።
ያው መጀመሪያ ላይ ሲወራ እንደነበረውም በጣም ያስፈራ ነበረ። እንደሚወራው በሚወራውም ልክ ጥንቃቄም ነበረ። ሁሉም ማክስ አድርጎ ነው የሚሄደው፣ ሳኒታይዘር ይዞ ጨብጦ ነው የሚሄደው። ስንንቀሳቀስ ሁሉ ገበያ ሳኒታይዘር ጨብጠን ነበር። ግን አሁን ከመላመድም ከመቆየቱም የተነሳ ሰው ውሸት ነው ኮሮና የለም በሚል ማስክም አይጠቀምም። ያን ያክል ጥንቃቄም የለውም እንደምታዩት።
የወረርሽኙን መባባስ በተመለከተ የሚሰራጩ መረጃዎችንና መልእክቶችን እየሰሙ ቢሆንም ከተቋማትና ድርጅቶች ሳይቀር ከፍተኛ መዘናጋት እንዳለ ተናግረዋል። ከሚተላለፉ የጥንቃቄ መረጃዎች አንጻር ባለድርሻ አካላትና ሕግ አስከባሪዎች ጭምር አርአያ መሆን እንዳልቻሉ የገለጹት ነዋሪዎቹም ህብረተሰቡም በዚህ ሁኔታ ውስጥ ሆኖ ትኩረት እየሰጠው እንዳልሆነም ትዝብታቸውን ገልጸዋል።
ባንክ ላይም ብትሄድ ህዝቡ ይለብሳል፣ ባንክ ሰራተኛ አይለብስም። ጤናም ብትሄድ ህዝቡ ይለብሳል፣ ማንኛውም ህዝብ ሰራተኛ አይለብስም። ህዝቡ እንዲለብስ እየተደረገ ሌላው ካልለበሰ አንድ ልጅ ከአባቱ ነው ትምህርት የሚወስደው። የተማረው አካል ሳይጠቀም ሌላውን ህዝብ ተጠቀም ብትለው መጠቀም አይችልም።
ወረርሽኙ በጉንፋን መልክ ህብረተሰቡን እያዳረሰ እንደሆነ የገለጹት አስተያየት ሰጪዎቹ ከዚህም እየባሰ ቢመጣ የሚያስከትለው ቀውስ የከፋ ስለሚሆን መንግስት ከማስገንዘብ ባሻገር አስገዳጅ መመሪያዎችን አውጥቶ ተፈጻሚ ቢያድግ የተሻለ እንደሚሆንም ጠቁመዋል።
ቁጥጥሩ ጠበቅ ቢል ሁሉም ይጠነቀቃል ብዬ አስባለሁ። እንደኔ ራሱ አዎ ያላደረገ ይሄን እንደዚህ እንቀጣለን ብላችሁ የሆነ መመሪያ እንትን ብትሉ ሁሉም ፈርቶ ያን መመሪያውን ፈርቶ ለራሱ ይጠነቀቃል ማለት ነው።
መንግስት ማድረግ ያለበት ነገር ቢኖር ማለት ነው ማንኛውም እንቅስቃሴ ይገደብ፣ ማስክ ሳይለበስ እንቅስቃሴ ይገደብ ከተባለ ተቋማት ላይ ከሚሰሩት መጀመሪያ ይጀምር። ከዛ በኋላ አገልጋዩ ከጀመረ ተገልጋዩ የማይጠቀምበት ምንም ምክንያት አይኖረውም። መንግስት እዛ ላይ ቢሰራ ደስ ይለኛል።
ዘገባው የባልደረባችን ሙሉቀን ባልቻ ነው።
ህገወጥ የሰዎች ዝውውር የሚያስከትለውን ኢኮኖሚያዊና ማህበራዊ ተጽዕኖ ለመከላከል ሁሉም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ ጥሪ ቀረበ። ጣሰው እጅታ ተጨማሪውን አዘጋጅቷል።
የክልሉ ጠቅላይ አቃቢ ሕግ ዋና አቃቢ ሕግ አቶ ሰይድ ባበክር የዘርፉ አፈጻጸም በተገመገመበት መድረክ ላይ እንዳሉት ክልሉ ከጎረቤት ሀገር ጋር አዋሳኝ በሆነባቸው አካባቢዎች ህገወጥ የሰው ዝውውር በስፋት እየተስተዋለ በመሆኑ በመከላከሉ ረገድ ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡም ጠይቋል። ህገወጥ አዘዋዋሪዎችና ደላላዎች አምራች የሆነውን ትውልድ አደንዛዥ እጽና የጦር መሳሪያ ከክልል ክልልና ወደ አጎራባች ሀገራት ማዛወር ላይ መጠመዳቸውን የጠቀሱት አቶ ሰይድ እስከ ታችኛው የተዘረጋው ህግ መዋቅር ህብረተሰቡን አስተባብሮ ሊታገላቸው እንደሚገባም አሳስቧል። የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ በህገወጥ መንገድ ሰዎችን ከቦታ ቦታ የሚያንቀሳቅሱ አሽከርካሪዎችና በስራና ሰራተኛ አገናኝ ኤጀንሲ ስም በመሰል ድርጊት ላይ የሚሳተፉ አካላት ላይ ጥብቅ ቁጥጥር መደረግ እንዳለበትም አስታውቋል። ከዚህ ባለፈም ድንበር አካባቢ ለሚገኙ የሚሊሻ አባላትና ለህብረተሰቡ በህገወጥ የዜጎች ዝውውር አስከፊነት ዙሪያ የግንዛቤ ፈጠራ ስራ በትኩረት መሰራት እንዳለበትም አቶ ባበክር ጠቁሟል። የመድረኩ ተሳታፊዎች በበኩላቸው ህገወጥ የሰው ዝውውር ለማስቆም በሚደረገው ጥረት መንግስታዊና መንግስታዊ ያልሆኑ ተቋማት የቅንጅት ማነስና የጸጥታ አካላት ቁጥጥር የመላላት ችግሮች መኖራቸውንም አንስቷል። በዚሁ መድረክ ላይ በመድረኩ ላይ በተነሱ ክፍተቶችና ቀጣይ መታረም በሚችሉባቸው ጉዳዮች ላይ በመምከርና አቅጣጫዎችን በማስቀመጥም መድረኩ ተጠናቋል ሲል ሪፖርተራችን ታከለ ፈረደ ዘግቧል።
የተወዳችሁ ተመልካቾቻችን የሰዓቱ ክልላዊ ዜናዎቻችን እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ወቅታዊ ፕሮግራሞቻችን የሚቀጥሉ ይሆናል። መልካም ጊዜ።